ዩቲዩብ በሰላም መጣችሁ እያልኩኝ ሁሉ አማን ነው፣ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ነጽ ዩቲዩብ በሰላም መጣችሁ እያልኩኝ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ፣ እንዲሁም ቤተሰብ የሆናችሁ እንኳን ወደ ነጽ ዩቲዩብ በሰላም መጣችሁ እያልኩኝ ሁሉ አማን ነው፣ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት በጣም ምርጥ ውህድ ነው። ለፊት በጣም እንደምትወዱ እርግጠኛ ነኝ። እንዲሁም ፊታችን ላይ ብጉር ለሚወጣብን ሰዎች እኔ አሁን እንደምታዩት ይኸውላችሁ ይህን ሰሞን ብጉር ወጥቶብኛል። በጣም ብጉር ለሚወጣብን ሰዎች በጣም ፍቱን ፍቱን መድኃኒት ነው። እንዲሁም ፊታችን ላይ ብጉር በሚወጣበት ሰዓት ይሄንን በምንቀባ ሰዓት ማስኩን የማክሰም ባህሪ ያለው፣ ብጉሩን ያከስመውና የመጥፋት ባህሪ ያለው እና በጣም ምርጥ ማስክ ነው። እንደምታዩት Indian healing clay ይባላል። በጣም ምርጥ ማስክ ነው። በጣም እንደምትወድ እርግጠኛ ነኝ። እንዲሁም ይህንን ማስክ ፀጉራችንን መቀባት እንችላለን። የፀጉርን ማስክ መሆን ይችላል። ሁለት አይነት ጥቅም ነው ያለው። አንድ የፊት፣ አንድ ደግሞ የፀጉር መቀባት እንችላለን። በጣም ምርጥ ማስክ ነው። የምታገኙት አማዞን ላይ ነው የሚገኘው። እንዲሁም ደግሞ እንዲህ የኮስሞቲክስ ቤቶች፣ የፀጉር ቤት፣ እንደዚህ የኮስሞቲክስ ቤቶች ምናምን የሚሸጡበት እዛ ምናልባት ልታገኙ ትችላላችሁ። አብዛኛውን ከአማዞን ላይ ነው የሚገኘው። እና ከዚህ ጋር አብረን የምናዋህደው ነገሮች ቢኖር እዚህ ጋር እንደምታዩት apple vinegar አለኝ። ይኸውላችሁ apple vinegar፣ እንዲሁም በተጨማሪ ደግሞ ሎሚ ይኖረኛል አብሬ ማዋህደው። ሎሚ በጣም ጥሩ ነው፣ vitamin C ስለሆነ በጣም አሪፍ ነው ለፊታችን። ከዛ ሜካፕ ምናምን ካረግን ግዴታ ሜካፑን ማስለቀቅ ይኖርብናል። እኔ አሁን ሜካፕ ስላላረኩኝ እንደምታዩት እዚህ ጋር toner አለኝ፣ ፊት ማጽጃ። በፊት ማጽጃ በ toner ጥጥ እናመጣና ይኸውላችሁ እንደምታዩት ከዛ በመቀጠል ፀጉሬን እንደዚህ አስተካክዬ አስይዤዋለሁ። ምክንያቱም በምቀባ ሰዓት እንትን እንዳይለኝ በጣም ፀጉሬን ስብስብ አድርጌ ማስያዝ ይኖርብኛል። ምክንያቱም ፀጉሬ መግባት የለበትም በምቀባ ሰዓት። እንደምታዩት በ toner ኡ ጽድት አድርጌዋለሁ ፊቴን። አሁን በመቀጠል ውህዱን እናቀላቅላለን። እንደምታዩት የምናዋህድበት እቃ glass ቢሆን ይመረጣል። ማንኪያው ደግሞ ፕላስቲክ ቢሆን ይመረጣል። ምክንያቱም ለመበጥበጥ በጣም ቀላል ይሆንልናል፣ ቶሎ እናዋህደዋለን። ከእንደገናም ደግሞ በ glass ቢሆን ተመራጭነት አለው ማለት ነው ለመበጥበጥ። በመቀጠል ውህዱ በጣም ብዙ አይፈልግም፣ በጣም ትንሽ ነው ማድረግ ያለብን፣ ምክንያቱም ለፊታችን ብቻ ስለምንጠቀም ማለት ነው። እናንተ ከፈለጋችሁ እዚህ አንገታችሁንም መቀባት ትችላላችሁ። ዛሬ ማሳያችሁ የፊት ነው። ሎሚ በመቀጠል ግማሽ ሎሚ ነው የምናረገው። በጣምም ማብዛት የለብንም፣ ትንሽ ነው ማድረግ ያለብን። ከዛ በመቀጠል apple vinegar ኡን በጣም ትንሽ ነው ማድረግ ያለብን፣ ቢያንስ ግማሽ ማንኪያ የሻይ ማንኪያ፣ ምክንያቱም መብዛት የለበትም። እያየን እየጨመረን እየበጠበጥን ብንሄድ ይሻላል። ከበዛ ምናልባት ሊቀጥንብን ይችላል።
ይኸውላችሁ እንደምታዩት በጥብጬ ጨርሻለሁኝ። አሁን ለመቀባት ዝግጁ ነው። በመቀጠል የምንቀባበት ብሩሽ እንደዚህ አይነት ቢኖረን ይመረጣል። ምክንያቱም ለመቀባት ቀላል ይሆንልናል፣ ለማዳረስም። እሺ፣ አሁን እንደምታዩት ተቀብቼ ጨርሻለሁኝ። አሁን ይህንን ቢያንስ ለ20 ደቂቃ ማቆየት ይኖርብኛል እስኪደርቅ ማለት ነው። ለ20 ደቂቃ ቆይተን ለብ ባለ ውሃ እንታጠበዋለን ማለት ነው። ከ20 ደቂቃ በኋላ እንገናኛለን። እንደምታዩት እንደዚህ አድርገን ተቀብተን ለ20 ደቂቃ ከቆየነው በኋላ እንታጠበዋለን ማለት ነው። ከ20 ደቂቃ በኋላ ተመልሼ እመጣለሁ። አብራችሁ ይቆዩ። ሰላም። አሁን እንደምታዩት እንግዲህ ይኸውላችሁ ደርቋል። አሁን በቃ መታጠብ ይኖርብኛል። እንደምታዩት አሁን ድርቅ ብሏል ሁሉም ቦታ። ለ20 ደቂቃ ያክል አቆይቼዋለሁኝ። አሁን ለብ ባለ ውሃ መታጠብ ይኖርብናል። ከታጠብኩ በኋላ ተመልሼ እመጣለሁ። አብራችሁኝ። እሺ፣ አሁን በመቀጠል ታጥቤ መጥቻለሁኝ። እንደምታዩት አሁን ለብ ባለ ውሃ ታጥቤ መጥቻለሁኝ። አሁን በመቀጠል ፊታችንን ምንም ጊዜ ቢሆን ከታጠበን በኋላ ግዴታ ክሬሞችን መጠቀም አለብን። ከታጠበን በኋላ እኔ የምጠቀመው ክሬም ይኸውላችሁ ይሄ ነው። ኒውትሮጅን ይባላል። እንደምታዩት የምጠቀመው ክሬም ከታጠብኩኝ በኋላ ሳናበዛ ምንም ጊዜ ቢሆን ፊታችንን ከታጠብን በኋላ ትንሽ ማሳጅ ማድረግ ይኖርብናል። ምክንያቱም ፊታችንን ማሳጅ በምናደርግበት ሰዓት የፊታችን የደም ሴሎች ይነቃቃሉ። ማሳጅ ማድረግ ይኖርብናል ማለት ነው። እሺ፣ አሁን በመቀጠል ክሬሙን እንደዚህ ከተቀባን በኋላ ቀጠል እዚህ ጋር እንደምታዩት vitamin C አለኝ። Vitamin C serum በጣም አሪፍ ነው ለፊታችን። ይሄ vitamin C serum ነው። ይህንንም ሳናበዛ እናረግና ማሳጅ ማድረግ ይኖርብናል። ይህንንም ሳናበዛ እናረግና ማሳጅ ማድረግ ይኖርብናል። አሁን እንዳያችሁት በጣም እንደወደዳችሁ ተስፋ አደርጋለሁ ቪዲዮውን። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Like ማድረጉን አትርሱ። አዲስ የሆናችሁ ደግሞ ለቤቴ subscribe ማድረጉን አትርሱ። ሰላም ሁኑልኝ። በሌላ ቪዲዮ እስክንገናኝ።